የፈረንሳይ ዋነኛ ተቃዋሚ መሪ ክሬሚያ ወደ ሩሲያ የተቀላቀለችው በህዝበ ውሳኔ ስለመሆኑ እውቅና ሰጡ። ተፎካካሪ ማረን ለፐን ሩሲያ ሀያል ሀገር ናት ብለዋል። ማረን ለፐን እና ፕሬዝዳንት ኢማኑኤል ማክሮን ከባድ ፉክክር እያደረጉ ነው። በእግር ኳስ ጨዋታ መሃል ያለው እረፍት 25 ደቂቃ እንዲሆን ሀሳብ ቀረበ። ከ16 ዓመት በፊት የእግር ኳስ ጨዋታ እረፍት ከ15 ደቂቃ እንዳይበልጥ ስምምነት ተደርጎ ነበር። አዲሱ ሕግ በደቡብ አሜሪካ ሊተገበር እንደሚችል ይጠበቃል። ኤርትራ ብሪታንያ ስደተኞችን ወደ ሩዋንዳ ለመመለስ የያዘችውን እቅድ አሳፋሪ ስትል ነቀፈች። የኤርትራ መንግስት ሩዋንዳ ለገንዘብ በማለት የእቅዱ አካል መሆኗ ልትወገዝ ይገባል ብሏል። በርካታ ኤርትራውያን በፈረንሳይ በኩል ጀልባዎችን በመጠቀም ወደ ብሪታንያ እንደሚገቡ መረጃዎች ያሳያሉ። ዩክሬን የማሪፖልን ከተማ ለመከላከል ወታደሮቼ እስከ መጨረሻው ይዋጋሉ አለች። ጠቅላይ ሚኒስቴሩ ይህንን ያሉት ሩሲያ የዩክሬን ወታደሮች እጃቸውን እንዲሰጡ ያቀረበችውን የጊዜ ገደብ ማብቃቱን ተከትሎ ነው። ሩሲያ ከተማዋን መቆጣጠር ከቻለች ለሩሲያ ጦር ትልቅ ስትራቴጂካዊ ድል ይሆናል ተብሏል። ሩሲያ ኢትዮጵያውያን ወዶ ዘማቾችን እየመለመለች ነው መባሉን አስተባበለች። ከሰሞኑ በአዲስ አበባ በሚገኙ የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ተሰልፈው ታይተዋል። የሩሲያ ኤምባሲ በር ላይ የኢትዮጵያውያን ለምን ተሰለፉ ለሚለው ኤምባሲው ማብራሪያ ሰጥቷል።